በሰነዱ መነሻነት ከ2003 ከአንደኛው GTP ከጀመርንበት እንደ ይልማና በትምህርት ሴክተር ውስጥ የነበሩ ለውጦች ምንድን ናቸው የሚለውን ለማየት ይቻላል። አንደኛው የርብርብ ማዕከል ከትምህርት ሽፋን አኳያ ነው። ከትምህርት ሽፋን አኳያ በአንደኛ ደረጃ ትምህርት ቤት ትምህርት ተሳትፎ ስንመለከት በ2003 65 የመጀመሪያ ደረጃ ተቋማት የነበሩ ሲሆን በ2009 74 ማሳደግ ተችሏል። ይህንንም ወስደን ካየን በ2003 ከነበረው 89 የነበረውን በ2009 በተሰጠን እቅድ መሰረት 90.8 ማድረስ ተችሏል። የአንደኛ ደረጃ ሽፋን ማለት ነው። በአንደኛ ደረጃ የትምህርት ፍትሐዊነትን በተመለከተ በ2003 ጾታዊ ምጥጥኑን ስናይ 0.9 ሲሆን በ2009 ደግሞ 0.92 የሴቶችና የወንዶች ምጥጥን እየተቀራረበ እንደሆነና 100% ግን ማሳካት ያልተቻለበት፣ ሁሉንም ሴት ተማሪዎች ከወንዶች ጋር እኩል ማድረግ የሚጎል ነገር እንዳለ ማየት ይቻላል ማለት ነው። ይህንንም ለማጥበብ አሁንም ብዙ መስራት እንደሚጠይቅ፣ በሌላኛው መንገድ በትምህርት ፍትሐዊነት ከትምህርት ተቋማት ተደራሽነት አንጻር ስንመለከት በ2003 65 የመጀመሪያ ደረጃ የነበሩት በ2009 74 ማሳደግ እንደተቻለ ማየት ይቻላል ማለት ነው። በሌላው ከ2003 የመጀመሪያ ሳይክል ትምህርት ቤቶች በቀበሌ የነበሩም ቢሆኑም ሙሉ ሳይክሎች የነበራቸው ከ36ቱ ቀበሌዎች 30ዎቹ ብቻ ናቸው። ነገር ግን በ2009 ችግር ለመፍታት ሰፊ ርብርብ ማለትም ከ2003 ጀምሮ ሁሉም ቀበሌዎች ላይ በ36ቱም ቀበሌ 51 ሙሉ ሳይክል ትምህርት ቤቶች መክፈት የተቻለበት፣ ይህም የትምህርትን ተደራሽነት ከማስፋት አኳያ የተሰራው ስራ እንደሆነ ማየት ይቻላል።